በ1445ኛው ዓመተ ሂጅራ የሀጅ ጉዞ 12,000 የሚደርሱ ሀጃጆችን ለማጓጓዝ ዝግጅቱን ማጠናቀቁን የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ እንደገለጸው በ1445ኛው የሀጅ ጉዞ ሀጃጅ ለመቀበል ወደ ሳውዲ አረቢያ ለሚጓዙ የእምነቱ ተከታዮች በተለየ ሁኔታ ለማስተናገድ ዝግጅቴን አጠናቅቄያለሁ ያለ ሲሆን ከዛሬ ጀምሮ ማጓጓዝ እንደሚጀምርም ነው የጠቀሰው።
አየር መንገዱ ዝግጅቱን ይበልጥ ውጤታማ ለማድረግ ልዩ የበረራ ፕሮግራም፣ ተጓዥ ምዕመናኑን በልዩ ሁኔታ የሚያስተናግዱ ሰራተኞች በመመደብ ከበረራ በተጨማሪም የግራውንድ የቅድመ በረራ አገልግሎቱንም የተሳለጠ ይሆን ዘንድ አስፈላጊውን ዝግጅት ሁሉ አድርጓል። ይህ ዝግጅት በረራው ተጀምሮ እስከሚያልቅ የሚቆይ ሲሆን ጉዞው እስኪጠናቀቅ እስከ 12,000 ምዕመናን ወደ ቅድስቲቷ መዲና የምናጓጓዝ ሲሆን ምዕመናኑ ከአንድ ወር የአምልኮ ቆይታ በኋላ በተከታታይ በረራዎች ወደ አዲስ አበባ ይመለሳሉ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በመግለጫው እንደጠቀሱት የኢትዮጵያ አየር መንገድ ለዘንድሮ የሀጅ ተጓዦች ያደረገውን ቅድመ ዝግጅት መልካም መሆኑን በመግለጽ ለዚህም ምስጋናቸውን አቅርበዋል።
አያችሁ ሁሉ ለኛ ሳይሆን ለሁጃጆች፣ ለኢትዮጵያውያን ሁጃጆች የተዘጋጀና ሁጃጆች ድሮ ቆሞ በሰልፍ ሲጨነቁ፣ ሲንገላቱ፣ ሲታመሙ፣ ሲሞቱ የነበሩ ዛሬ ይኸው አምና በተጀመረ መሰረት አሻሽሎ ከፍ አድርጎ ሁሉም ሰው መጥቶ በክብር ቁጭ ብሎ ልክ መዝናኛ ወይንም ሰርግ አስመስሎ ቁጭ እያለ ተራው ሲደርስ ብቻ ቅድም አይተነው ጎብኝተነው የመጣነው ተራ በተራ ተጠርቶ ሳይቆም፣ ሳይንገላታ፣ ሳይጨነቅ ቀጥታ አይሮፕላን ውስጥ መግባት እስከሚችል መንገዱን አይተን መጥተናልና ይሄ አልነበረም።
ፕሬዚዳንቱ አክለውም ከዚህ ቀደም ለሁጃጆች ከፍተኛ ችግር የነበረው የውጭ ምንዛሬ ጉዳይ መሆኑን የገለጹ ሲሆን አየር መንገዱ ለዚህም በሰጠው መፍትሄ ሁጃጆች የነበረባቸውን ችግር መቅረፍ መቻሉን ጠቅሰዋል። የኢትዮጵያ አየር መንገድ በአሁኑ ወቅት በጥቅሉ በሳምንት 37 ጊዜ የሚበር መሆኑንም የገለጸ ሲሆን በሳምንት 6 የጭነት በረራዎችን በማድረግ ላይ እንደሚገኝም ነው ዋና ስራ አስፈጻሚው መስፍን ጣሰው ያስታወቁት። ዘገባው የሳሚ በላይ ነው። በቅርቡ በጅቡቲ በተካሄደው 16ኛው የጋራ ሚኒስትሮች ኮሚሽን የ6 ወራት አፈጻጸም ላይ የሁለቱ ሀገራት የንግድ ግንኙነትን አስመልክቶ በተነሱ ነጥቦች ላይ ውይይት መደረጉ ተገለጸ። በውይይቱ ላይ ለመሳተፍ በንግድና ቀጠናዊ ትስስር ሚኒስትር ዴኤታ ካሳሁን ጎንፌ የተመራ ልዑክ ጅቡቲ የተገኘ ሲሆን የጅቡቲ የንግድና ቱሪዝም ሴክሬታሪ ጄኔራል ክቡር አሊ ዳውድ፣ የጅቡቲ ንግድ ሚኒስቴር የስራ ኃላፊዎች፣ የኢፌዴሪ የሚስዮን መሪ ክቡር አምባሳደር ብርሃኑ ጸጋይና ዲፕሎማቶች ተሳትፈዋል። በዚህም በሁለቱ ሀገራት መካከል ስላለው የንግድ ማዕቀፎች፣ በህገወጥ የድንበር ንግድ እንዲሁም በ2023 የንግድ ቴክኒካል ኮሚቴ በተለያዩ ነጥቦች ዙሪያ ምክክር ተደርጓል። በተጨማሪም በቀጣይ ትኩረት የሚሹ አጀንዳዎች ዙሪያ ከሁለቱም በኩል የሚመለከታቸው አካላት በመወያየት በቅንጅት ሊሰሩ ይገባል መባሉንም በጅቡቲ የኢትዮጵያ ኤምባሲ መረጃ ያመለክታል። ኢትዮጵያ ባለፈው ዓመት የተለያዩ የኢንዱስትሪ ምርት ግብዓቶችን ስታስገባበት ከነበረው የኬንያው ሞምባሳ ወደብ ይልቅ በቅርብ ዓመታት ውስጥ ወደ ስራ የገባው የላሙ ወደብ ለማጓጓዝ ቅርብ በመሆኑ ከፍተኛ የዋጋ ቅናሽ እንደሚኖረው ተመልክቷል። በዚሁ ወደብ በኩልም ባለፈው ሳምንት ኢትዮጵያ ከሞሮኮ የገዛችውን 60 ሺህ ቶን የአፈር ማዳበሪያ ለመጀመሪያ ጊዜ በላሙ ወደብ በኩል ማስገባቷን አስታውሶ የዘገበው ዘ ኢስት አፍሪካን ከኢትዮጵያ በተጨማሪ ዩጋንዳም ይህንኑ ወደብ ለመጠቀም ፍላጎት ማሳየቷን ጠቁሟል። ይህ የዩጋንዳ አዲስ ፍላጎት ከሶማሊያ ጋር ያላትን የንግድ ግንኙነት ለማጠናከር የሚያስችላት መሆኑ የተመላከተ ሲሆን የኬንያ መንግስትም የላሙ ወደብ ለሰሜን ኬንያ፣ ለኢትዮጵያና ለደቡብ ሱዳን የውጭ ንግዳቸውን ለማሳለጥ ወሳኝና ማዕከላዊ ቦታ መሆኑን ጠቁሟል። በጎርፍ ሳቢያ ጉዳት ደርሶበት ምርቶችን የጫኑ ተሽከርካሪዎችን እያጉላላ ነው የተባለውን ከወደቡና ወደ ወደቡ የሚያመራውን መንገድ እንዲሁም የወደቡን መሰረተ ልማት ይበልጥ ለማሻሻልና አገልግሎቱን ለማዘመን በሙሉ አቅሙ እንደሚሰራም እንዲሁ የኬንያ መንግስት ገልጿል። ኢትዮጵያ በ2016 ዓ.ም 7.9% ኢኮኖሚያዊ እድገት ለማስመዝገብ የያዘችውን እቅድ ለማሳካት አመላካች ውጤቶች መኖራቸውን የፕላንና ልማት ሚኒስቴር አስታወቀ። በማክሮ ኢኮኖሚ፣ በመሰረተ ልማትና ፕሮጀክቶች፣ በሕዝብ ተሳትፎ፣ በሀገር በቀል የኢኮኖሚ ማሻሻያውና ሌሎች ሀገራዊ የልማት ዘርፎች የተከናወኑ ተግባራት ዙሪያ ማብራሪያ የተሰጠ ሲሆን የፕላንና ልማት ሚኒስትር ፍጹም አሰፋ የዋና ዋና የልማት ዘርፎች የ9 ወራት አፈጻጸምን በተመለከተ ጋዜጣዊ መግለጫ ተሰጥቷል። በዚህም በሀገሪቱ የምጣኔ ሀብት በማክሮ ኢኮኖሚው ዘርፎች በግብርና፣ በኢንዱስትሪና በአገልግሎት የተመዘገቡ እድገቶች መኖራቸው ተጠቁሞ በግብርናው ዘርፍ በሰብል ምርት ብቻ አምና በተመሳሳይ ወቅት ከተገኘው የ100 ሚሊዮን ኩንታል ብልጫ ተገኝቷል ብለዋል። እንዲሁም በአጠቃላይ የግብርና ዘርፍ ከአምና ተመሳሳይ ወቅት ጋር ሲነጻጸር መሻሻል አሳይቷል የተባለ ሲሆን በሌላ በኩል የስራ አጥነት፣ የዋጋ ንረት፣ የውጭ ዕዳ ተጋላጭነት እንዲሁም የምርቶች ጥራትና ተወዳዳሪነት የማክሮ ኢኮኖሚው ተግዳሮት ነው መባሉን ኢቢሲ ዘግቧል። ተመልካቾቻችን፣ የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችንን እያደረስናችሁ ነው። የሲቪክ ማህበራት አብዛኛዎቹ ስራዎቻቸውን ከውጭ ለጋሾች በሚመጣ ገንዘብ ላይ ጥገኛ በማድረጋቸው የተነሳ ስራዎቻቸው ቀጣይነት የሌላቸው እየሆኑ ስለመምጣታቸው ተገልጿል። በሀገር በቀል የፋይናንስ ሰጪ ምንጮች ለሲቪል ማህበረሰብ ድርጅቶች ቀጣይነት ያለው ፋይዳ ላይ ያተኮረው የውይይት መድረክ በሲቪክ ማህበረሰብ ድርጅቶች ባለስልጣን መስሪያ ቤት ተካሂዷል። ከ2011 ዓ.ም አስቀድሞ የነበረው የበጎ አድራጎት ድርጅቶችና ማህበራት አዋጅ ሲቪክ ተቋማት ከውጭ ለጋሾች የፋይናንስ ድጋፍ የሚያገኙ ከሆነ ከአጠቃላይ ዓመታዊ ሀብታቸው ከ10% እንዳይበልጥ ይከለክል ነበር። ይህ አዋጅ በ2011 ዓ.ም ሲሻሻል ታዲያ በዲሞክራሲም ሆነ በልማት ጉዳዮችና በሌሎችም የኢትዮጵያን ሕዝብ ሞራል በማይቃረኑ ማናቸውም ጉዳዮች ላይ ማህበራቱ እንዲሰሩ ፈቅዷል ይላል የሲቪክ ማህበረሰብ ድርጅቶች ባለስልጣን መረጃ። ይሁንና ለእነዚሁ ማህበራት የውጭ ፋይናንስ ቢፈቀድም እንኳን አሁን ደግሞ ከውጭ የሚመጣ የገንዘብ ድጋፍ የህዝቡን ችግር ሊፈታ እንዳልቻለ ነው የሰማነው። ዘገባው የያሬድ ንጉሴ ነው። ለሀገር እድገት የወጣቶችን ሁለንተናዊ ተሳትፎና ተጠቃሚነት ማጎልበት እንደሚገባ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ወጣቶች አዳዲስ ነገር ፈጣሪዎች፣ የዛሬና የነገ መሪዎች እንዲሁም የአንድ ሀገር የጀርባ አጥንት በመሆናቸው የወጣቶችን ሁለንተናዊ እድገት አለበት ሲባል ይህ የተባለው የሴቶችና ማህበራዊ ጉዳይ ሚኒስቴር በወጣቶች ዙሪያ ከሚሰሩ መንግስታዊ ተቋማትና የሲቪል ማህበረሰብ ድርጅቶች ጋር በመተባበር ባዘጋጀው የፎረም ምስረታ መድረክ ላይ ነው። በወጣቶች ላይ የሚደረግ ኢንቨስትመንት የበለጸገች ሁሉን አቀፍና ጠንካራ ሀገር ለመገንባት ወሳኝነት ያለው በመሆኑ የፎረምም የወጣቶችን ሁለንተናዊ ተሳትፎና ተጠቃሚነት ማጎልበት የሚያስችል ምቹ ሁኔታን ይፈጥራል ተብሏል። የወጣቶችን ዘርፈ ብዙ ተግዳሮቶች ለመፍታት በመንግስትና በአጋር አካላት መካከል ትብብርና ቅንጅትን በማጠናከር በጋራ ለመስራት ሚኒስቴር መስሪያ ቤቱ ወጣቶች ላይ ከሚሰሩ አጋርና ባለድርሻ አካላት ጋር ተቀራርቦ ይሰራል መባሉንም ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመለክታል።